ፕላኔታችን በርካታ የስፖርት አይነቶች የሚካሄድበት ቢሆንም ትኩረት የተሰጣቸው ግን ጥቂቶቹ ናቸው። እግር ኳስ፣ አትሌቲክስ፣ ቴኒስና ቦክስ የመሳሰሉ ስፖርቶች በርካታ ተከታዮች ያሏቸው የስፖርት አይነቶች ሲሆኑ በእነዚህ ስፖርቶች የሚሳተፉ የስፖርተኞች ቁጥርም ትንሽ የሚባል አይደለም። እነዚህ የስፖርት አይነቶች ለብዙ ሰዎች የገቢ ምንጭና መተዳደሪያም ናቸው። ለዚህም ይመስላል ስፖርቶቹ የተለየ ትኩረት ተሰጥቷቸው እየተሰራባቸው የሚገኘው። ይሁን እንጂ ከላይ ከተጠቀሱት የስፖርት አይነቶች በተጨማሪ ሌሎች አዝናኝና ለማየት ማራኪ የሆኑ የስፖርት አይነቶች አሉ። ከነዚህም መካከል ዳይቪንግ ስፖርት አንዱ ነው። ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው የስፖርት መዝናኛ ፕሮግራማችን ስለ ዳይቪንግ ስፖርት ምንነትና የዳይቪንግ ስፖርት አይነቶች ልናጋራችሁ ወደድን። አብራችሁን ቆዩ።
ቻናሌን subscribe አድርጋችሁ ይህንንም ቪዲዮ like ማድረግ አትዘንጉ።
ዳይቪንግ ስፖርት ከከፍታ፣ ከተራራ፣ ከፎቅ ወይም ለስፖርቱ ተብሎ ከተዘጋጀ ከፍታ ቦታ ላይ ዘሎ ወደ ውሃ ውስጥ የሚገባበት የስፖርት አይነት ነው። ስፖርቱ በዓለም ደረጃ እውቅና ያገኘ የስፖርት አይነት ሲሆን በኦሎምፒክ ጨዋታዎች ውስጥ ይመደባል። አብዛኞቹ የዳይቪንግ ስፖርተኞች በጂምናስቲክ ስፖርት ልምድ ያላቸውና ዳንሰኞች እንደሆኑ ይነገራል። ይህንንም በስፖርቱ በሚያሳዩት የሰውነት ጥንካሬና መተጣጠፍ መረዳት ይቻላል። ዳይቪንግ ስፖርት ከረጅም ዘመን ጀምሮ በዓለም ታዋቂ ስፖርት ቢሆንም ዘመናዊ የዳይቪንግ ውድድር ለመጀመሪያ ጊዜ በ1980ዎቹ በእንግሊዝ እንደተካሄደ ታሪክ ያስረዳል። በ19ኛው ክፍለ ዘመን በዘመናዊ መልክ የተጀመረው የዳይቪንግ ስፖርት በርካታ ስፖርተኞችንና የስፖርቱን ወዳጆች እያፈራ ዛሬ ላይ ደርሷል። በርካታ የዳይቪንግ አይነቶች ያሉ ሲሆን fancy diving፣ synchronized diving፣ cliff diving እና high diving በአብነት የሚጠቀሱና በብዙሃን ዘንድ የሚዘወተሩ የዳይቪንግ አይነቶች ናቸው። Fancy diving በጀርመናውያንና ስዊድናውያን የጂምናስቲክ ስፖርተኞች የተጀመረ ሲሆን አሁን ላይ በጣም ተወዳጅ የዳይቪንግ አይነት እየሆነ መጥቷል። Fancy diving ስፖርተኞች በጣም ከፍ ካለ ቦታ ወደ ውሃ ውስጥ ራሳቸውን የሚወረውሩበት ሲሆን ውሃውን ሲደርሱ ቀስ ማለት ይጠበቅባቸዋል። በ1893 በእንግሊዝ በተካሄደው National Graceful Diving ውድድር ላይ ሁለቱ ስዊድናውያን ኦቶ ሀግበርግና ሲፍ ማውሪዚ fancy diving ን ለዓለም አስተዋውቀዋል። ሌላኛውና ተወዳጁ የዳይቪንግ አይነት synchronized diving ነው። Synchronized diving በ2000 በኦሎምፒክ ስፖርቶች ውስጥ የተካተተ ሲሆን አሁን ላይ ከተለያዩ የዓለም ሀገራት በርካታ ስፖርተኞች በኦሎምፒክ መድረኮች በ synchronized diving እየተወዳደሩ ይገኛሉ። በ synchronized diving ሁለት ስፖርተኞች ከአንድ ቡድን ከተመሳሳይ ቦታ በተመሳሳይ ሰዓት dive በማድረግ ወደ ውሃ ውስጥ ይገባሉ። ሁለቱም በተመሳሳይ አቅጣጫ dive ማድረግም ይጠበቅባቸዋል። በዚህ ውድድር ላይ ሁለቱ ተወዳዳሪዎች የሚያሳዩት ጥምረትና የሚነሱበት ሰዓት በውጤቱ ላይ ከፍተኛ ተጽዕኖ አለው። ይህ ማለት ሁለቱም ተወዳዳሪዎች በተመሳሳይ ሰዓት ተነስተው በተመሳሳይ ሰዓት ውሃውን መድረስ ይጠበቅባቸዋል። የሚሽቀዳደሙ ወይም በተለያየ አቅጣጫ dive የሚያደርጉ ከሆነ ውጤታቸው ይቀነሳል። Synchronized diving የራሱ የሆነ የውጤት አያያዝ ያለው ሲሆን አምስት መሰረታዊ ነገሮች በውጤት አያያዙ ላይ ቅድሚያ ይሰጣቸዋል። እነዚህም የሚነሱበት ሰዓት፣ አየር ላይ የሚቆዩበት ሰዓት፣ በአየር ላይ የሚያደርጉት መገለባበጥ ወይም መሽከርከር፣ ውሃ ውስጥ የሚገቡበት ሰዓትና ከውሃው የሚወጡበት ሰዓት ናቸው። High diving በቅርቡ ከዓለም ጋር የተዋወቀ የ diving አይነት ሲሆን አሁን ላይ በርካታ መድረኮች ላይ የተለያዩ ስፖርተኞች እየተወዳደሩበት ይገኛሉ። በዚህ ውድድር ላይ ተወዳዳሪዎች እጅግ ከፍ ካለ ቦታ ወደ ውሃ ውስጥ ዘለው የሚገቡ ሲሆን ከፍታውም ከ25 እስከ 27 ሜትር ሊሆን ይችላል። ስፖርተኞች በጣም ከፍ ካለ ቦታ ራሳቸውን ስለሚወረውሩ ጭንቅላታቸው ሊጎዳ ስለሚችል እግራቸው ቀድሞ ወደ ውሃ ውስጥ መግባት እንዳለበት ይመከራል። ሌላኛውና አስደናቂው የ diving አይነት cliff diving ነው። በ cliff diving ውድድር ተወዳዳሪዎች 27 ሜትርና ከዛ በላይ ከፍ ካለ ተራራ ወደ ውሃ ውስጥ ይወረወራሉ። Cliff diving የሚያስፈራ፣ ልብ የሚያጠፋና ድራማዊ የሆነ የ diving አይነት ነው። Cliff diving በዓለም አቀፍ ኦሎምፒክ ውድድር መካሄድ የጀመረው በ2009 ሲሆን ተሳታፊዎች ወንዶች ብቻ ነበሩ። ሴቶች በ cliff diving መሳተፍ የጀመሩት ከ2014 ወዲህ ነው። በ cliff diving ከተለያዩ የዓለም ሀገራት የተለያዩ ስፖርተኞች የተሳተፉበት የሚገኝ ቢሆንም በስፖርቱ ተጽዕኖ መፍጠር የቻሉ ስፖርተኞች በጣም ጥቂት ናቸው። Cliff diving ከተጀመረ ጊዜ ጀምሮ በሁለቱም ጾታዎች ሁለት ስፖርተኞች በርካታ ውድድሮችን በማሸነፍና ልዩ ችሎታቸውን በማሳየት የዓለምን ክብረ ወሰን በበላይነት ይዘዋል። በወንዶቹ እንግሊዛዊው ጋሪ ሃንት ብዙ የ cliff diving ውድድሮችን በማሸነፍ አንደኛ ደረጃ ላይ ተቀምጧል። ጋሪ ሃንት በ1984 በእንግሊዝ የተወለደ ሲሆን አሁን ላይ ፈረንሳይን በመወከል በተለያዩ መድረኮች ላይ እየተወዳደረ ይገኛል። ጋሪ ሃንት በአጠቃላይ 84 ውድድሮች ላይ መሳተፍ የቻለ ሲሆን 43ቱን በድል አጠናቋል። ጋሪ ሃንት በ Red Bull Cliff Diving World Series ውድድር ዘጠኝ ዋንጫዎች ያሉት ሲሆን በውድድሩ የእሱን ያህል ዋንጫ ያሳካ አንድም ስፖርተኛ አልተገኘም።
Gary Hunt.
በሴቶቹ cliff diving ን በበላይነት እየመራች የምትገኘው አውስትራሊያዊቷ ሪናን ኢፍላንድ ትባላለች። ሪናን ባለፉት አምስት የውድድር ዓመታት በ Red Bull Cliff Diving World Series ውድድሮችን በፍጹም የበላይነት እየመራች ትገኛለች። በ2016 ቴክሳስ ላይ በተካሄደው የ Red Bull Cliff Diving World Series የመጀመሪያ ድሏን ያስመዘገበችው ሪናን ተከታታይ አምስት የ Red Bull Cliff Diving World Series ውድድሮችን በበላይነት ማጠናቀቅ ችላለች። ከዚህ በተጨማሪ ሪናን በሁለት የውድድር ዓመታት አንድም ሳትረታ በመዝለቅ ባለ ክብረ ወሰን መሆን ችላለች። ኮሎምቢያዊው ኦርላንዶ ዶኪው፣ ሩሲያዊው አርተም ሲልሼንኮ እና ሜክሲኮዊው ጆናታን ፓራዴስ ሌሎች በአሁኑ ሰዓት በ cliff diving የሚታወቁ ስፖርተኞች ናቸው። ምንም እንኳን diving በብዙዎች ዘንድ ተወዳጅ ይሁን እንጂ በስፖርቱ ላይ ስፖርተኞች የሚያስተናግዱት ጉዳት ቀላል የሚባል አይደለም። ስፖርተኞች dive በሚያደርጉበት ጊዜ ሚዛናቸውን የማይጠብቁ ከሆነ ለጉዳት የመጋለጣቸው እድል ከፍተኛ ነው። አብዛኛውን ጊዜ በጭንቅላታቸው፣ በእግራቸውና በእጃቸው ላይ ጉዳት ሊያስተናግዱ ይችላሉ።
ቻናሌን subscribe አድርጋችሁ ይህንንም ቪዲዮ like ማድረግ አትዘንጉ።
Tell me pretty lies, look me in the face. Tell me that you love me, even if it's fake.